ኢትዮጵያ ብዝሃ ባህልን፣ ሃይማኖትና ብሔርን የምታስተናግድ ሀገር ነች። በተለይም ሕዝቦቿ ልዩነታቸው ውበታቸው ሆኗቸው በደስታም በሀዘንም ጊዜ አብረው የሚያሳልፉባት የሕዝቦች ተከባብሮና ተፈቃቅሮ የመኖር እሴት ባለቤትም ናት። አሁን አሁን ታዲያ ይህንን መልካም እሴት ከማጎልበት ይልቅ በሕዝቦች መካከል ቅራኔና ቁርሾን ለመፍጠር ሲሞከር ይስተዋላል። በማህበረሰቡ ውስጥ ያሉ መልካም እሴቶች እንዲጎለብቱ ለማድረግ በሕዝቡ ዘንድ ተደማጭነት ያላቸው ምሁራንና ፖለቲከኞች መልካም ሀሳቦችን በማፍለቅ ሚናቸውን ሊወጡ ይገባል ይላሉ የሕግ ባለሙያው ሮባ ጴጥሮስ።
አሁን ብዙ ምሁራኖች ወይ ደግሞ የፖለቲካ elite ኦች የማይገነዘቡት ነገር አንድ ነገር አለ። አዲስ አበባ ላይ ቁጭ ብሎ በተለያየ ነገር የሚጦምረው ጦማሪ ወይ ደግሞ የሚጽፈው ጸሐፊ ሶማሊያ or ሶማሌ፣ የኢትዮጵያ ሶማሌ ድንበር ላይ ቁጭ ብሎ ግመሉና ከብቱን እየጠበቀ ከአልሸባብ ጋር የሚጋፈጠውን እሱ ሰውዬ ኢትዮጵያ አይመስለው። መሀል ላይ የተቀመጠውም ድንበር ላይ ያለውም የሚያስተሳስረው አንድ መንፈስ አለ። የሀገራዊነት ስሜት በአንድ ሀገር ጥላ ስር በአንድ ቤት ውስጥ እንዳለ፣ ምንም እንኳን በተለያየ ቦታ ቋንቋ ብንለያይ፣ ብሔር ብንማን ነው ብሔር ብንለያይ፣ እምነት ብንለያይ እንኳን አንድ የሚያስተሳስር ግን በአንድ ጥላ ስር መሰብሰቡ ራሱ አንድ ትልቅ እሴት፣ የጋራ እሴት ነው።
ኢትዮጵያውያን በሉዓላዊነታቸው በተቃጣባቸው ወረራ ሀገራቸውን በክፉ አስቦ የመጣውን ጠላት አንድ ሆነው ዘምተው አብረው ደማቸውን አፍስሰው አጥንታቸውን ገብረዋል። የሃይማኖት፣ የብሔር፣ የቋንቋ ልዩነት ሳይገድባቸው ለሀገራቸው መስዋዕትነትን ከፍለዋል። እናም ዛሬ ላይ ምሁራኖችና የፖለቲካ ልሂቃን ይህንን እሴት አጎልብቶ በመውጣቱ ረገድ የጎላ ሚና አላቸው።
አብሮ መሞት በጣም ቀላል ነው ለኢትዮጵያ። ይሄ የእኛ common value ኣችን ነው። አብሮ መኖር ነው ያቃተን። መሞት ከቻልንበት መኖር እንዴት ያቅተናል ነው። አሁን ማህበራዊ አንቂዎች ማሰብ ያለባቸው ለአብሮ መሞት ኢትዮጵያዊነትን ማንቃትም አያስፈልገው። ሀገር ተነካች፣ ድንበር ተደፈረ፣ ህዝብ ተነካ ሲባል ብድግ ብሎ ነው ሆ ብሎ ለእናት ሀገሩ የሚወጣው። አብሮ መኖር ላይ ኢትዮጵያኖች እንዴት አብሮ መኖር እንዳለባቸው ማስተማር መቻል አለብን ነው። የአብሮ መኖር ጉዳይ ነው እንጂ የገደደን የአብሮ መሞት አልገደደንም። አይተናል። በአንድ ጀንበር ንቅል ብሎ ወጣቱ ሽማግሌው ሲነሳ አይተናል።
ኢትዮጵያ የሕዝቦቿን ሰላምና እድገት የሚያረጋግጥ፣ ለልማትና ለእድገት የሚያነሳሳ ምሁርና የፖለቲካ ልሂቃን እንደሚያስፈልጋት አውስተው፣ ምሁራኖችና የፖለቲካ ልሂቃን ከብሽሽቅ ፖለቲካና ከተዛቡ ትርክቶች ወጥተው ለሀገር ሰላምና እድገት ሊሰሩ ይገባል ብለዋል።
ህዝብ ሁሌ ልክ ነው። ችግሩ የት ነው ያለው ካልሽኝ negative energy የሚያመነጩ ምሁራን፣ የፖለቲካ elite፣ ርካሽ መወደድን የሚፈልጉ፣ ስማቸውን በሰው ነፍስ መሞት ስማቸውን መገንባት የሚፈልጉ፣ ሁለተኛ ደግሞ የፖለቲካ ብሽሽቅ ውስጥ የገቡ፣ የፖለቲካዊ ብሽሽቅ አየሽ፣ ያኛው ይሄኛውን ለማብሸቅ፣ ይሄኛው ይሄኛውን ለማብሸቅ የሚያደርጉት ፉክክርና ሩጫ በጣም አስቸጋሪ ነው። ይሄ ደግሞ ሄዶ ሄዶ ከነሱም አልፎ ለሀገርም ጉዳት ያመጣል ማለት ነው። የፉክክር ቤት ክፍት ያድራል እንደሚባለው ማለት ነው። የሚመጣው ችግር ግን ሁላችንም እንደሚያገኘን አትጠራጠሪ።
አሁን ላይ እኔ ብቻ የሚል ትርክትና ትግል ህዝብን እያባላ ጨካኝነትን እየተለማመድን እንድንመጣ አድርጎናል ያሉም ሲሆን፣ ለዚህም የፖለቲካ ልሂቃንና ምሁራን ወክለዋለሁ የሚሉትን ህዝብ በአንድ ሀገር በእኩልነትና በአብሮነት መኖር እንደሚያስፈልግ ማስተማርና መስበክ ይጠበቅባቸዋልም ነው ያሉት።
ችግር የሚሆነው አማራ ከኦሮሞ፣ አማራ ከትግሬ ይበልጣል ያለ ቀን ነው። አንድ ከኦሮሞ የወጣውን እንደዛው ኦሮሞ ከአማራ ይበልጣል ያለ ቀን ችግር አለበት። የእሱ ትግል እነኚህን ህዝቦች አንድ የማድረግ፣ እኩል የማድረግ፣ እኩል የ resource ባለቤት፣ እኩል የሀገር ባለቤት የማድረግ ከሆነ ይሄ ነው ትክክለኛ ትግል ነው። የሚከተላቸውን ምዕመን ወይ ህዝብ እኩል ትሆናለህ፣ አንድ ነህ፣ አብረህ ነው የምትኖረው ሳይሆን የበላይ ትሆናለህ፣ አንተ ትበልጣለህ ብሎ ስለሚሰብኩ ሰው በሰው ላይ ለመጨከን በጣም ቀላል ሆነ። የሚገርምሽ እንስሳ እንኳን እሱን የሚመስለውን አይበላውም። ከመኪና አውርዶ መረሸን፣ ቤት ውስጥ መጥቶ ቤት ማቃጠል፣ ላዩ ላይ እሱን መረሸን፣ በአደባባይ እጅ ወደኋላ አስሮ መረሸን ከየት የመጣ አውሬነት ነው የሚባል ከሆነ በአንድ ምሽት የመጣ ሳይሆን የተዘራ ዘር ነው። ይህን ዘር ደግሞ የዘሩት ፊት ለፊት ያሉ political elite፣ አንቂ የሚባሉ YouTuber ኦች እነኚህ ናቸው። ስለዚህ እየታየ ያለው እነሱ የዘሩት ዘር ነው እያጨድን ያለው ማለት ነው።
ምሁራኖችም ሆኑ የፖለቲካ ኤሊቶች በተለያዩ የሀገሪቱ ክፍሎች የሚፈጠሩ የሰላም መደፍረሶች ሊያሳስባቸው ይገባል የሚሉት ሮባ ጴጥሮስ፣ ችግሮችን ከመሸሽ ወጥተን ለመፍትሄው መስራት ያስፈልጋልም ብለዋል።
ጸሐፊዎችና እድል ገጥሟቸው በሚዲያ ላይ ተቀምጠው የሚያወሩ ሰዎች፣ የሚጽፉ ሰዎች፣ በ YouTube የሚያወሩ ሰዎች at least እኛና እነሱ የሚለውን attitude አስተሳሰብ እኛ ወደሚለው፣ አንድ ቤት ውስጥ የሚኖር ሰው ቤቱ ተቃጠለ ከተባለ አይ በእንትና በኩል ነው እየተቃጠለ ያለው ብሎ ቢተኛ እሱ ላይም ጥፋቱ መድረሱ አይቀርም። በየትኛውም ስፍራ የሚቀጣጠለው ነገር እሳት የሚታየው ችግር የኔ ነው ብለን feel ማድረግ መቻል አለብን።
የተረጋጋችና ሰላም የሰፈነባት ሀገር በመፍጠር ለትውልድ በማሻገር ሂደቱ የህዝቡ ሚና ወሳኝ ነው። ህዝቡ ከመንግስት ጋር በመቀናጀት ሰላምና እኩልነት የተረጋገጠባትን ሀገር ለመመስረት የአብሮነት እሴትን በማጎልበት ላይ በትኩረት ሊሰራ እንደሚገባም ተመላክቷል።